ወጣት ታከለ ጌታሁን በልደታ ክፍለ ከተማ ሚኪያስ ታከለና ጓደኞቹ የከበሩ ማዕድናት ማስዋብና ማስጌጫ ህብረት ሽርክና ማህበር በሚል ስያሜ ተደራጅቶ ወደ ስራ ከተሰማራ 2 ዓመታትን አስቆጥሯል። ወጣቱ ማዕድናትን በተለያዩ ቅርጻ ቅርጽ በማስጌጥ ለገበያ በማቅረብ ውጤታማ ስራ እያከናወነ እንደሆነና ለሌሎች ዜጎችም የስራ እድል መፍጠሩን ይናገራል።
ትንንሽ ድንጋዮችን እንትና ብላ እያዟዟርን እየገዛ መሸጥ ጀመር። በዛ በትንሽ ገንዘብ ማለት ነው። ከዛም በኋላ ማሽነሪዎች ገዛ። ማሽነሪ ከገዛም በኋላ ማምረት ጀመር። አሁን around ወደ 500,000 ብር ካፒታል አለን በ2 ዓመት ውስጥ። እና አሁን አምስት ሰው በማህበሩ ስራ አለ። ወደ ሰባት አዘዋዋሪ ልጆች በእኔ ስራ አሉ። Already ወደ 12 ሰዎች የስራ እድል አለ ማለት ነው። አንድ ድንጋይ ከ500 እስከ 1000 ብር ነው የሚሸጠው በጌጥ አድርገን ማለት ነው። በቀለበት ከሰራን እስከ 1500 ብር ነው የሚሸጠው አንድ የከበረ ድንጋይ። ነገር ግን ወደ ውጭ ሲላክ ብዙ ነው።
ወጣት አንዋር ሱሌማን ደግሞ ሱፍራን ቆዳና የቆዳ ውጤቶች አምራች ነው። ወጣት አንዋር እንደ ወጣት ታከለ ሁሉ ከዘርፉ ተጠቃሚ እንደሆነና ለሌሎችም የስራ እድል መፍጠሩን ይናገራል።
ጫማ ቆዳዎችን እናመርታለን። ለሱፍ የሚሆኑ ተያያዥነት ያላቸውን ጫማዎች እናመርታለን። በጣም በአነስተኛ ባጀት ነበር የጀመርነው። አሁን ግን ድርጅታችን በጥሩ ሁኔታ በሚፈለገው ደረጃ እድገት እያሳየ ነው። ወደ 6 ሰራተኞች የሚሆኑ የስራ እድል ፈጥረናል። እና ደግሞ ትልልቁ ነገር ከውጭ የሚገቡ የቆዳ ተያያዥ ውጤቶች ላይ ትልቅ የዶላር ምንዛሬ በማስቀረት ላይ እንገኛለን።
እንደ ወጣት ታከለና አንዋር በአምራች ኢንተርፕራይዙ ዘርፍ ውጤታማ ማህበራት እንዳሉ ሁሉ ከብድር፣ ከመስሪያ ቦታና ከገበያ ትስስር ጋር ያሉ ችግሮችን እንደ ምክንያት በማንሳት በአምራች ዘርፉ ላይ ወደ ኋላ የቀሩ በርካቶች መሆናቸው ይጠቀሳል። የልደታ ክፍለ ከተማ የስራ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ኢትዮጵያ ታምርት በሚል መሪ ሀሳብ በዘርፉ ያሉ ተግዳሮቶችን ለመፍታት ከአምራች ኢንዱስትሪው አንቀሳቃሾች ጋር የንቅናቄ መድረክ አካሂዷል። በውይይት መድረኩ የተሳተፉ አምራቾች ዘርፉን ለማሳደግ ተግዳሮት የሆኑትን የመሰረተ ልማት ዝርጋታ፣ የመስሪያ ቦታ፣ የብድርና የጥሬ ዕቃ አቅርቦት ላይ ያሉ ችግሮችን መንግስት እንዲፈታ ጠይቀዋል።
ገበያ ትስስርን በተመለከተ ለምሳሌ አሁን አምራች አለ፣ ግን የት እንደሚያስረክብ አያውቅም። ሌላው ጥሬ ዕቃ፣ በጣም የዘንድሮ ደግሞ ችግር ምንድነው? ጥሬ ዕቃ ነው።
ስራ አጥ ለቃችሁ ትወጣላችሁ የሚል agreement በዚህ አመት አስፈረሙን ማለት ነው። ባለፈው አንድ 2 ወር 3 ወር ይሆነዋል። እኛ አሁን ቦታውን ለቀን የምንወጣው ያው ለሌሎች ስራ አጦች ማለት ነው። እኛ መልሰን ማሽን ተሰጥቶናል። ብዙ ማሽን ወደ አምስት ማሽን ከዛ በላይ 10ም ያለን አለ። ማሽናችንን ይዘን የት ነው የምንሄደው?
መብራት ብዙ ጊዜ ጠይቀናል። በማሽን መጠቀም እንፈልጋለን። ሽንኩርት፣ ዳቦ፣ ብዙ ነገር መስራት እንፈልጋለን። ግን አሁንም በሰጋቱራ ነው የምንጋግረው። የእድገታችን ዋናው ማነቆ ይሄ ነው፣ ያላደግ ነው እኛ።
ሰራው ከትንሽ ተነስቼ በ400 ብር ተነስቼ ትልቅ ደረጃ ደርሻለሁ። ለሌሎችም አርአያ ልሆን እችላለሁ ብዬ አስባለሁ። ይሄ ነገር ባለበት ግን እዚህ ጋር የሚደግፉ አካላት አሉ፣ ሌሎቹ ደግሞ እንዳንሰራ እነዚህ አካላት ከወረዳ አንስቶ እስከ ክፍለ ከተማ ይፈተሽ፣ ችግሩ ማን ጋር ነው ያለው የሚለው።
የልደታ ክፍለ ከተማ ዋና ስራ አስፈጻሚ አቶ አሰግደው ኃይለ ጊዮርጊስ ኢትዮጵያ ታምርት የንቅናቄ ስራን ለማጠናከርና ሀገር አሁን ካለችበት ፈተና ለማለፍ ምርታማ መሆን ተገቢ ነው ብለዋል። አምራቹ የሚያነሳቸውን ችግሮች መንግስት የሚረዳ በመሆኑ ችግሮቹን በየደረጃው በመፍታት አምራች ዘርፉን ለማሳደግ ጥረት እናደርጋለን ብለዋል።
በርካታ ፈተናዎች እንዳሉባችሁ፣ በርካታ ችግሮች እንዳሉባችሁ እንገነዘባለን፣ እናውቃለን። ትክክለኛ የሆነውን አምራች እዚሁ በአገር ውስጥ እንዲያመርት፣ ከተማ ውስጥም ከሆነ በከተማ ደረጃ እንዲያመርት በአግባቡ እድሉን ሰጥተን መደገፍ ካልቻል አሁን ሀገራችን የገጠማትን ፈተና መሻገር አንችልም። ከከፍተኛ አመራሮቻችን ጋር በከተማ ደረጃም በፌዴራል ደረጃም ካሉ አካላቶች ጋር ተቀናይተን ይህን ችግሮች በመፍታት ጥሩ ጥሩ ነገሮችን በማስፋት ወደ ተሻለ ደረጃ ላይ እንድንሄድ፣ አሁን ከገባንበት ፈተናም እንድንወጣ አንድ ሆነን ተደራጅተን ተደምረን ለመንቀሳቀስ ጥረት እናደርጋለን።
የክፍለ ከተማው ምክትል ስራ አስፈጻሚና የስራ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ኃላፊ አቶ አስፋው ፋራ በበኩላቸው በክፍለ ከተማው በአምራች ኢንዱስትሪው ዘርፍ ላይ ያሉ ችግሮች የተለዩ ሲሆን ችግሮቹን ለመፍታት ይሰራል ብለዋል።
ባስቀመጥነው የጊዜ ሰሌዳ መሰረት ችግሮቹ ዘላቂ በሆነ አግባብ ለመፍታት ከባለድርሻ አካላት ጋር ሆነን ከፍተኛ ጥረት የምናደርግ መሆኑን በቅንጅት እየተሰራ ይገኛል።
የከሰሙና ወደ ኋላ የቀሩ አምራቾችን የመደገፍና የማጠናከር ተግባር የሁሉም ኃላፊነት ሊሆን እንደሚገባ በመርሃ ግብሩ ላይ ተመላክቷል።